ወደ ቀጣይ ርዕሰ ጉዳያችን ስናልፍ ወደ ጃጁራ ከተማ ይወስደናል። ጃጁራ ከተማ በሀዲያ ዞን ውስጥ እምቅ አቅም አላቸው ከሚባሉ በእጅ ኳስ በተለይ ታዋቂ አካባቢ ነው። በአንድ ወቅት ፕሪሚየር ሊግ መሳተፍ የቻለ ክለብም ነበር።
አዎ፣ ጃጁራ ከተማ በ2008 ዓ.ም በኢትዮጵያ ፕሪሚየር ሊግ የእጅ ኳስ ውድድር ላይ ተሳታፊ ነበር። ወደ አራት የሚጠጉ ጨዋታዎችንም በዛ ቆይታ አድርጓል። ከዛ በኋላ በበጀት ምክንያት በተያያዘ ጉዳይ ቡድኑ ከውድድሩ ማቋረጥ ችሏል። ቡድኑም ቀስ በቀስ ወደ መፍረሱ ደርሶ ግን በ2004 የተጀመረው ፕሮጀክት ግን ሳይቋረጥ ክልሉ የደቡብ ክልል የቀድሞ ደቡብ ክልል ተበትኖ በአራት ቦታ ተበትኖ እንኳን እነዚህ ልጆች ላለፉት 2 ዓመታት በራሳቸው ተነሳሽነት ወይም ደግሞ ዞኑ ወጣቶችና ስፖርት ጽሕፈት መምሪያ ባለው እገዛ እየሰሩ የሚገኙ ልጆች ተመልክተናል። አስገርሞኛል ይሄኔ ምክንያቱም አልጠበቅኩም እንደዚህ አይነት talent ያላቸው ልጆች በእንደዚህ አይነት ስፖርት ይኖራል ብዬም አላሰብኩም ነበር። ሄደን በተመለከትነው ጊዜ ግን በጣም ጠንካራ ልጆች አሉ። ባልተመቻቸው ሁኔታ ትጥቅ የለም፣ ኳስ የለም፣ ሜዳ የለም፣ አመቺ ሜዳ የለም። ግን ከዚህ ቀድሞ በዛ ቡድኑ ሲጫወቱ የነበሩ ከሀገር የወጡ ወደ አፍሪካና በአሜሪካ የሚኖሩ የቀድሞ የቡድኑ ተጫዋቾች እገዛ ኳሶችን በመግዛት በኢንስትራክተር ኃይሌ እገዛም ጭምር ይህ ቡድን ጥሩ ስራ እየሰራ እንደሆነ መመልከት ችለናል።
አዎ፣ ለመግለጽ እንደሞከርከው በጃጁራ ከተማ ላይ የተመለከትነው ነገር እጅግ አስገራሚ ነው። በተለይ ውድድር በሌለበት ቦታ ላይ የሚሰሩ ልጆችን እንደዚህ መመልከት በጣም ያስደንቃል። በጃጁራ ከተማ ላይ እጅግ አበረታች ስራ፣ ነገ ተስፋ የሚሆን ስራ እየተሰራ እንደሚገኝም ሀዲያ ስፖርት መመልከት ችሏል። በጃጁራ ከተማ ያለው የእጅ ኳስ ስፖርት እንቅስቃሴ ምን ይመስላል የሚለውን ሀዲያ ስፖርት ተከታትሏል። ተከታትለን እንመለስ። ስፖርት ማህበራዊ መስተጋብርን ፈጥሮ ህዝባዊ ትስስርን አጠናክሮ ለልማትና ለኢኮኖሚያዊ እድገት አበርክቶቱ የጎላ መሆኑ እሙን ነው። በሀዲያ ዞን በስፖርቱ ዘርፍ በወረዳዎችና በከተማ አስተዳደሮች ከአካባቢያቸው የአየር ጸባይ፣ ከመልክዓ ምድር አቀማመጣቸው፣ በአካባቢ ካሉ ቀደምት ባለሙያዎች ወይም ተምሳሌቶች በመነሳትና በዞን ደረጃ በሚካሄዱት ውድድር በሚያስመዘግቡት ውጤት ይህ አካባቢ የዚህ ስፖርት እምቅ አቅም ያለበት አካባቢ ነው በማለት ይነገራል። ሀዲያ ስፖርትም በእጅ ኳስ ስፖርት በዞኑ እምቅ አቅም እንዳለው ወደሚነገርበት ጃጁራ ከተማ በመጓዝ የስፖርቱ አሁናዊ ሁኔታ ምን እንደሚመስል ቅኝት አድርጓል። በጃጁራ ከተማ በቀድሞ በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት በተነደፈ ፕሮጀክት በወንዶችና በሴቶች እጅ ኳስ ፕሮጀክት ከ2004 ጀምሮ እንቅስቃሴ መጀመሩን በወቅቱ በአካባቢው የነበሩ ባለሙያዎች ይናገራሉ።
እዚህ ከመጀመራችን በፊት ስልጠናውን 2003 ላይ ዲላ ከተማ ላይ ነው የወሰድኩኝ። ከዛ በኋላ ስልጠናውን እንደወሰድኩ ወደ እጅ ኳስ ማሰልጠን ላይ ነው የገባሁት። ወደ እጅ ኳስ ማሰልጠን ሲገባ ያው 2004 ላይ በአገር አቀፍ ፕሮጀክት ሲሰጥ ለመጀመሪያ ጊዜ ያንን ወደ ስልጠና ገብተን ክልሎቹ ማቴሪያልም ኳሶችንም ትጥቆችንም የልጅ ጫማ ምን ምን ሁሉንም ነገር የላብ መተኪያም ድጋፍ ያደርጋል።
ይህ እጅ ኳስ በዚህ በሶሮ ወረዳ ላይ እንዲጀመር በጣም እንዲነሳሳ ያደረገው ነገር በዚህ ወረዳ የእጅ ኳስም ይሁን የእግር ኳስ፣ የቮሊቦልም፣ አትሌቲክስም talent area ዎች ከሚባሉ ከሀዲያ ዞን ወረዳዎች ውስጥ ትልቁን ስፍራ የሚይዘው ቦታ ነው፣ አካባቢ ነው። በዚህም ምክንያት በእግር ኳስና በሌሎች ስፖርቶችን ብቻ ከመንጠልጠል ይልቅ እጅ ኳስ ላይ ብንሰራበት ውጤታማ የሆኑ ስፖርተኞችንና ባለሙያዎችንም በማሳተፍ እንሰራለን። ብንሰራ ውጤታማ እንሆናለን፣ ወጣቶችም ተሳታፊ ይሆናሉ፣ የአካባቢው ህብረተሰብም ሊያግዘን ይችላል በሚል በማሰብ ነው እንዲጀመር ያደረግነው። 2004 ነበረ በዚህ ቦታ ላይ በሶሮ ወረዳ በነበረበት ጊዜ ማለት ነው። አሁን ጃጁራ ከተማ አስተዳደር ሆነዋል። በዛን ጊዜ በወረዳ ስም በዚህ ቦታ talent area ነው ለእጅ ኳስ በሚል በ2004 ዓመተ ምህረት በክልል ደረጃ እየተደገፈ እንዲሰራ ያደረግንበት በዛ ምክንያት ነው።
በ2004 ዓመተ ምህረት በክልሉ ድጋፍ የጀመረው የእጅ ኳስ ፕሮጀክት በጊዜ ሂደት ፍሬ አፍርቶ በ2008 ዓመተ ምህረት በኢትዮጵያ ክለቦች ፕሪሚየር ሊግ መሳተፍ ቢችልም ከአራት ጨዋታዎች በላይ ማድረግ ሳይችል ቀርቷል።
ተስፋ ሳንቆርጥ እየሰራን እያለን ወደ ኢትዮጵያ ክለቦች ፕሪሚየር ሊግ ከመግባታችን በፊት ጃጁራ ቁጥር 1 ትምህርት ቤትን በመወከል Phase out ሲያደርግ ሶስት ዙር phase out አድርገዋለሁ። ሶስቱንም ዙር phase out ሲያደርግ የተሻሉ ልጆች ደቡብን በመወከል ሲጫወቱ የነበሩ የዚህ የጃጁራ ከተማ ልጆች ናቸው። ያን ሲጫወቱ በትምህርት ቤቶች ውድድር ላይም ትዝ ይለኛል፣ አንዴ ሀዲያን በመወከል የትምህርት ቤቶች ባጀት የለም ተብሎ በራሳችን ባጀት ሄደን የዋንጫ ተሸላሚ ሆነን የመጣንበት ጊዜ አለ። ከዚህ በፊት እጅ ኳሱ የሚታወቀው በቤንች ማጂ ዞንና በከምባታ ዞን ነው። ከዛም አልፎ በ90ዎቹ ቤት ያው ሀዲያ ይታወቃል። አሁን አጠገቤ ያለው እነ ታምራት ቅንጣሙ፣ እነ አበበ እርጊቾ፣ እነ እንድራስ እርጊቾ፣ ብዙ እነ አሸናፊ እርጎጎ ሲጫወቱ በነበሩ ጊዜ በጣም የተሻለ ነበር። ከዛን ወዲህ 2004 ላይ ከጀመርኩ ወዲህ ደግሞ እጅ ኳሱ በሀዲያ ዞን ላይ የታወቀ ሆኗል። ከዛም በ2008 ላይ ወደ ፕሪሚየር ሊግ፣ ኢትዮጵያ እጅ ኳስ ፕሪሚየር ሊግ ላይ ተቀላቅለዋል። ተቀላቅሎ ጥሩ ውጤት ላይ እያለ ሲጫወት እየነበረ የባጀት ምክንያት፣ በባጀት እጥረት አራት ጨዋታ ከተጫወትን በኋላ በባጀት ምክንያት ሊቋረጥ ችሏል። እጅ ኳሱ ማለት ነው። በባጀት ምክንያት አቋርጠናል። ያም ደግሞ የልጆቹን ተስፋ የሚያስቆርጥ ነው። ከዛ በኋላ ልጆቹ ደግሞ ወደ ተለያዩ ክለቦች ላይ፣ ወደ መከላከያ ክለብ፣ ማረሚያ ክለብ፣ ወደ ቡታጅራም ክለብ ነበር፣ ከምባታም፣ ከምባታ ዱራሜም ነበር። እስከዛ ሁሉ እየሄዱ የኔ ልጆች ሲጫወቱ ነበር። ለምሳሌ እነ አዲስ አለም አለሙ አሁን እንግሊዝ ላይ ነው ያለው። አዲስ አለም አለሙ፣ እነ መሳይ አለሙ ደቡብ አፍሪካ ነው ያለው። የመከላከያ ክለብ ተጫዋቾች ናቸው። እርቤቶ አበበ የመከላከያ ክለብ አለ የሚባል best የሆነ ተጫዋች ነው። እነዛ ብሔራዊን በመወከል፣ ኢትዮጵያን ብሔራዊ በመወከል እስከ ውጭ ሄደው የተጫወቱ ተጫዋቾች ናቸው። ይህ ማለት ከዚህ የተነሱ ስፖርተኞች ናቸው ማለት ነው።
ይህ እጅ ኳስ እንዳልኩትም አካባቢው ለእጅ ኳስ ምቹ ሁኔታና ወጣቶችን ማግኘት የሚችልበት አካባቢ ከመሆኑ የተነሳ ከተመሰረተበት በኋላ ባለው አቅም በተሳትፎ አየንና በፕሪሚየር ሊግ ደረጃ ላይ ቢያድግ የተሻለ ውጤታማ ይሆናል ከሚል ሁኔታ በመነሳት ወደ ፕሪሚየር ሊግ እንዲያድግና እንዲሳተፉ እንዲጫወቱ ተደርጎ ተሳትፈውም ነበረ። ከዛ በኋላ ነው እንግዲህ በአንዳንድ ምክንያቶች፣ ያውም ምክንያት ሌላ አይደለም፣ አንድም የበጀት እጥረት በመከሰቱ ምክንያት ልጆቹ ዘልቀው ለመሄድ አልተቻለም። አንዳንድ ደግሞ መረዳት ያለባቸው ልጆችም መርዳት ያለበት አካልም ባለመርዳቱ ነገሮቹ ሊቋረጡ ቻሉ። ግን ልጆቹ በዛም ተስፋ አልቆረጡም። እስከ ዛሬ ድረስ በዚህ ቦታ ላይ እንቅስቃሴው እየቀጠለ ነው ያለው። እንግዲህ ሊቋረጥ የቻለው በዛ ነው፣ በበጀትም አንዳንድ ከድጋፍ ማነስም አንጻር የተነሳ።
በ2008 በኢትዮጵያ ክለቦች የእጅ ኳስ ፕሪሚየር ሊግ ሀዲያን በመወከል መሳተፍ ችለዋል። ነገር ግን የስፖርቱ ማነቆ የሆነው በጀት በብዙ ሊጓዝ የነበረውን የእጅ ኳስ ከተተለመበት ሳይደርስ ከመንገድ እንዲቀር አድርጓል። ዛሬም ቢሆን በጃጁራ ከተማ የኢንስትራክተር ኃይሌን መንገድ በመከተል በወንዶችና በሴቶች እጅ ኳስ በብዙ ተስፋ አስቆራጭ ነገር ውስጥ ነገ ይሻላል በሚል ተስፋ የሚሰለጥኑ ሰልጣኞችን መመልከት ችለናል።
ያው በመጀመሪያ ያው ኃይሌ እንደምታውቁት የኛ አባታችን ነው። የሃንድቦል መስራችም ነው። ያው እንደኔ ያው ጃጁራ ላይ በሀዲያ ላይ መስራች ኃይሌ ነው ብዬ ነው እንትን የሚለው። እኔ የኃይሌ ፍሬ ነበርኩኝ። ከዛ በኋላ እኛም ሰልጥነን እስከ መቀሌ ድረስ አገር አቀፍ ወክለን ሄደን ተመልሰን መጥተን ደግሞ አንደኛ ደረጃ የአሰልጣኝነት ስልጠና ወስደን ያው እኔና አብነት ኤልያስ አለ ረዳት coach ሁለቱም ያው ሴትና ወንድ ይዘን ከጀመርን 4 አመት ሆኖናል። በአራቱም አመት በሳምንት ሶስቴ እንሰራለን። ሴቶች የሚሰሩት እሁድ፣ ማክሰኞና አርብ፣ ወንዶች ደግሞ ቅዳሜ፣ ሐሙስና ሮብ ነው የሚሰሩት። በሳምንት 3 ቀን ነው የምንሰራው።
ይሄ ስፖርቱ እንዳይጠፋ ከዚህ በፊት መስራች የነበረው ኢንስትራክተር ኃይሌ እስጢፋኖስ ነበር። እሱ እያሰራ በነበረበት ሰዓት ላይ እየሰራን ነበር። ከዛ እሱ በስራ ምክንያት ጃጁራን ለቆ ወደ ዞን ሆሳና ሲሄድ ስፖርቱ ደግሞ ሊጠፋ ስል ያው ከሚጠፋ ምን መሆን ይሻላል በሚል እሱ ደግሞ አሰልጣኞችን፣ ሁለት አሰልጣኞችን ሲመርጥ እኛ ደግሞ ባለን ሰዓት ምንችለውን እናድርግ ብለን እያሰራን እንገኛለን። በሳምንት ወንዶች ሶስቴ 3 ቀን ይሰራሉ፣ ሴቶችም እንደዛው 3 ቀን ይሰራሉ። ስንጀምር በጣም ወደ 50 ልጅ የሚሆን ነበር የጀመርነው። 50 ልጅ፣ ሴትም 50 ወንድም 50 የሚሆኑ ነበሩ። ግን መሀል ላይ ያው ውድድር ብዙ ሰዓት የኛ ዞን ብቸኛው ቡድን ጃጁራ ብቻ ስለሆነ ሌላ ወረዳ አያቀርብም። እኛ ተዘጋጅተን በባጀትም በስልጠናም ተዘጋጅተን ዞን ስንሄድ ተወዳዳሪ team የለም ይባላል። ጥለን ሆሳዕና ደርሰን እንመለሳለን። በዛ ምክንያት ተስፋ በመቁረጥ ልጆች ቀንሷሉ። አሁን ወደ 25 የሚሆኑ ልጆች ናቸው። ወንድም 25 ሴትም 25 የሚሆኑ ልጆች ናቸው ያሉት።
4 አመት ሰርተናል። 4 አመት ሰርተን በሳምንት ሶስት ሶስት ቀን አለ የምንሰራበት።
መጀመሪያው የጀመርነው 4 አመት ሆኖናል። ደግሞ በሳምንት የምንሰራው ሶስት ጊዜ ነው።
በእጅ ኳስ ክለብ ከተቀላቀልኩ ይህ አራተኛ ዓመቴ ነው። በሁለት አሰልጣኞች ነው የሚሰለጥነው። ማለት ሁለቱም አንድ የወንዶች ሌላኛው ደግሞ የሴቶች አሰልጣኝ ነው። በሳምንት የምሰራው ደግሞ ሶስት ጊዜ።
ጃጁራ ቁጥር 1 ትምህርት ቤት ነው መሰረት የተደረገበት። መጀመሪያ 2004 አካባቢ ነው የተጀመረው። ትልቁና መሰረታዊ ነገር ምንድነው? እጅ ኳስ በብዙ አመታት ወደ 12 አመታት አካባቢ ጃጁራ ከተማ አስተዳደርን በመወከል፣ ሀዲያን በመወከል፣ አልፎ ተርፎ ክልልን በመወከል ውጤታማ የሆነ team ነው ቡድኑ። ምክንያቱም ምናልባት እንደኛ ጽህፈት ቤት ብዙ በርካታ ነገሮችን የምንደግፋቸው ነገሮች አሉ። በሳምንት 3 ቀን ነው ሁለቱም ተቃራኒ ጾታዎች የሚሰሩት። ምናልባት አቅማችን በፈቀደ መጠን በባጀትም ሆነ ከኪስም አንዳንድ ባለድርሻ አካላትን በማስተባበር ድጋፍ እያደረግን እንገኛለን።
ያለፉትን 2 ዓመታት የቀድሞ የደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት ወደ አራት የተለያዩ ክልሎች መከፈሉን ተከትሎ ለፕሮጀክቱ በክልሉ ሲደረግ የነበረው ድጋፍ መቆሙንና የትጥቅና የሜዳ ችግር መኖሩን ለሀዲያ ስፖርት ተናግረዋል።
ክልል ደቡብ ክልል በነበረ ጊዜ ያው በአመት አንድ ጊዜ ኳስ፣ ማሊያና የተለያዩ ማቴሪያሎች ሁሉ ነገር ይመጣ ነበር። አሁን ግን ክልሉ ከተቀየረም በኋላ እነዚህን ከያዝን በኋላ አንድ ጊዜ ብቻ ነው ማሊያ፣ ኳስና እንትን የመጣው። ከዛ በኋላ አንድ ምንም ነገር እንትን ተደርጎልን አያውቅም። እና እንደምታውቁት ሜዳ ሳር በጣም ክረምት ክረምት በጣም ነው የምንቸገረው። ያው በመጥረቢያ በወንቾ ምናምን ነው እንትን የምናደርገው። ያው እንዲህ ተቸግረን ነው የምንሰራው እና ኳስም በጣም ተቸግረን እንደውም የሆነ ጊዜ በ social media ፖስተን ነበር፣ የሆነ መልእክት አስቀምጠን ነበር። በዛ ደግሞ ውጭ ሀገር የቀድሞ ተጫዋቾች ከኛ ጋር የሚጫወቱትም ከኛ በፊት የሚጫወቱት ያው እነሱን አስተባብረን ምናምን ከሳውዝ አፍሪካ ብር 36,000 አካባቢ እነሱ ልከው 11 ኳስ ገዝተን አሁን የኳስ ችግር ተቀርፏል ብዬ አስባለሁኝ። እና አሰልጣኛችን የቀድሞ አሰልጣኛችን ሀይሌ ደግሞ ሁለት ኳስ ለሴት አንድ ለወንድ አንድ አበርክቶልናል። የኳስ ችግር ተቀርፏል ብዬ
በጋ በጋ ማለት ክረምት ክረምት በጣም አስቸጋሪ ነው። ዝናብ ሲዘንብ፣ ሌላው ደግሞ ሳር እስከ ሜዳ መሀል ነው እንትን የሚሆነው የሚያድገው። በዛ ላይ ኳስ ለማንጠር አይመች፣ ለመሮጥ አይመች፣ ያዳልጣል። በጣም ጥሩ አይደለም። አሁን ባለፈው ዱራሜ ሄደን ለመጫወት እዛ ጋር ያየን ነገር በጣም የሚለይ ነገር ነው። ኮንክሪት ነው ያየነው። እንደዛ አይነት ነገር ቢሰራልን አሪፍ ነው። ለመጫወትም ለእኛ መበረታቻም ለእኛ ሞራል ለራሱ እንደዛ አይነት ነገር ቢሰራ አሪፍ ነው። አሁን እዚህ ሳር ላይ እየተጫወትን ኳስ በትክክል ሳናነጥር ብዙ ችግሮች ያጋጥሙናል። ያው በጣም አስቸጋሪ ነው እዚህ ጋር መስራት። በተለይ ክረምት ክረምት በጣም አስቸጋሪ ነው።
ክረምት ክረምት ሲመጣ በጣም ያስቸግራል። እንደዚህ ሳር እየሆነ ሳር ደግሞ ሲገባ ያንሸራትተናል። በጣም ምንም አይመቸንም። ግን በዛም ላይም እኛ በቃ በጥሩ የእኛ አሰልጣኞች በቃ እየደገፉን ደግሞ ኳስም አልቆ ነበር። ድሮ መጀመሪያ የሰሩት እዛ ሳውዝ አፍሪካ ሌላ ውጭ ያሉትን በፌስቡክ ፎቶዋችንን ደግሞ ኳስ የተቀደዱ ኳሶችን ስናረግ ነው እነሱም ደግፈውን እነሱ ሰጥተውን ነው 11 ኳስ የገዛነው። ግን ቢሆንም እነሱ ባይሰጡልን ደግሞ እነሱ ባያበረታቱን ደግሞ አሰልጣኞቻችን ባይለምኑ ኖሮ እኛ ይሄኔ አንደርስም ነበር።
የእጅ ኳስ ሜዳ 20 በ40 ነው። 20 በ40 ነው የሚሰራው። ግን ሆኖም እንደምታዩት ሳር የበለጠ 20 በ40 ተሰርቶ የምታዩት በሳር ተከቦ ነው የምታዩት። ግን ክረምቱም እናም ደግሞ በጋም እየሰራን በጣም ተጽዕኖ ነበረን። ማለትም ክረምት ብቻ ተጽዕኖ ነበረን። ኳስ መያዝ አንችልም። ምክንያቱም በሳር ምክንያት በዛ ዱራሜ በሄድን ጊዜ ግን በጣም አሪፍ ሁኔታ ነው ተጫውተነው። ምክንያቱም quality standard የተጠበቀ ነው የዱራሜ ሜዳ። ከዛ ዋቸሞ ስንሄድም እንደዛው ሜዳው ስታንዳርድ የተጠበቀ ነው። አንድ ጊዜ ሲመጡ ወደ ሆሳዕና ሲመጡ 16-8፣ ወደ ዱራሜ ስንሄድ ደግሞ 18-6 ነው ያሸነፈ ነው። ያ ማለት ከኛ ሜዳ ይሻላል። የዱራሜውም የዋቸሞም ከኛ ሜዳ ይሻላል። እኔ ግን አሁን እድል ስለተሰጠኝ የሚያወራው ሜዳ ቢስተካከልልን፣ ማለትም ከዚህ ብንሄድ ለስፖርት ያለው ፍላጎት በጣም እንደኔ ባወራ ለስፖርት ያለው ፍላጎት የጓደኞቼ በጣም motive ነው። ከዚህ ብንሄድ በጣም አሪፍ አድርገን እንደምንሰራ ነው የሚያምነው። ከዚህ ብንሄድ ደግሞ በጣም አድርገን እንሰራለን ብዬ አምናለሁ።
ስለ መጫወቻ ሜዳ ሳወራ እኔ እውነት ለመናገር ያሳፍራል። ማለት ሀዲያ የሚባል ትልቅ ግዙፍ ዞን ላይ አንድ ኮንክሪት የለም ሲባል ያሳፍራል። እኔ ማለት እዚህ ሜዳ ላይ እንሰራለን፣ እዚህ ሰርተን ስንሄድ ኮንክሪት ላይ ነው የምንሰራው፣ አዲስ ይሆንብናል የሜዳ ችግር ማለት ነው። ስለዚህ ኮንክሪት ከዚህ ሜዳ ላይ በዚህኛው ሜዳ ላይ ሰርተን እንኳን ውጤታማ እየሆነን ከሆነ ኮንክሪት ቢሆን የተሻለ ውጤታማ መሆን ስለምንችል ኮንክሪቱ ቢሰራ በጣም ነው ደስ የሚለን። የሆነ የሚመለከታቸው አካላቶች ያን ያህል ብር የማይወስድ ስለሆነ አሁን እኔ እስከ ማውቀው ድረስ TTC ውስጥ ብቻ ነው ያለው። ባለፈው የወዳጅነት ጨዋታም ዱራሜ ጠርተን ነበር። በጣም እያፈረን ነበር። በስቴዲየሙ ሜዳ በአፈር ነው የተጫወተ ነው። እኛ ደግሞ ለወዳጅነት ስንሄድ ሌላ ዞን ነው የሄድነው። በስቴዲየሙ ኮንክሪት ላይ ነው የተጫወተ ነው። ልጆች አዲስ ሆኖባቸው ሜዳ ይሄ ነው እንደ እያሉ እየተደነቁም ጭምር ነበርና የሜዳ ችግር እውነት ለመናገር ያሳፍራል። ብቸኛው ፕሮጀክት ሆኖ ኮንክሪት የለም ሲባል ያሳፍራል። ለብሔራዊ ቡድን ያስመረጠው team በአፈር ሲሰራ እንግዲህ እሱ በጣም ከባድ።
ስፖርት ሜዳ ከሌለ መስራት አይቻልም። ዋናው ስፖርተኛ ኖሮ ሜዳ ከሌለ ዋጋ የለውም። እንደ ጃጁራ ከተማ አስተዳደር እኔ ምናልባት appreciate የሚያደርጋቸው ባለድርሻ አካላት አሉ። ከሜዳም angle እጅግ አርጌ አንደኛው ኢንስትራክተር ኃይሌ እስጢፋኖስን እጅግ አርገን እናመሰግናለን። ሌላ የዞን ድጋፍ የሚሰጡ ባለሙያዎችም አሉ። ሌላ የጃጁራ ከተማ አስተዳደር አስተባባሪዎች በጥልቀት በሜዳ አካባቢ ላይ ትኩረት ሰጥቶ በቅርብ ጊዜ ወደ 7-8 ወር ሆነዋል። የጃጁራ ከተማ አስተዳደር ስታዲየም ግንባታ ተብሎ በማህበረሰብና በመንግስት ድጋፍ ሊሰራ የተዘጋጀ ሜዳዎች አሉ። ስታንዳርዱን የጠበቀ ብቻ handball ብቻ ሜዳም ሳይሆን አትሌቲክስን የሚያቅፍ፣ እጅ ኳስን የሚያቅፍ፣ handball ን የሚያቅፍ፣ ቮሊቦልን የሚያቅፍ፣ እግር ኳስን ስታንዳርድ ጠብቆ የሚያቅፍ ሜዳዎች እግዚአብሔር ከፈቀደ ወደፊት ምናልባት እቅዱ ተይዟል። አሁን አጥር ታጥሯል፣ ቆርቆሮ ይመታል። ስታንዳርዱን የጠበቀ በሂደቶች ሊሰሩ ይችላል። ምናልባት በኮንክሪት ባለ ድርሻ የሆኑትን መንግስታዊ ያልሆኑ ድርጅቶችንም ባለ ሀብቶችንም ሌላ መንግስትንም በማስተባበር ህዝብንም ተሳትፎ በመጠየቅ ስታንዳርድ የሆነ ሜዳዎች ይዘጋጃል ብዬ በ100% የሚናገርበት confidence ም ስላለም ጭምር እንደ ስፖርት ጽሕፈት ቤት ይህን መልእክት ለማስተላለፍ ይፈልጋል።
ከጊዜ ወደ ጊዜ የስፖርቱ መድረክ እየጠበበ በጥቂት የስፖርት ዘርፍ ብቻ ውድድሮችን ማየት ከጀመረን ዋል አደር ብለናል። በክህሎታቸው ለሀገራቸው ተስፋን የሰነቁ ከመንደር እንዲቀሩና አንዳንዶችም ወደ ስደት እንዲያማትሩ ማድረጉን ያነሱልን የፕሮጀክቱ አባላትና የስፖርቱ ባለሙያዎች ይህ ችግር እንዲቀረፍ መፍትሄ ያሉትንም ጠቁመዋል።
ውድድር አለመኖር የሚፈጥረው ጫና አለ። እንደ አሰልጣኝ አሁን እኔ ስል የሆነ ክፍተት የቱ ጋር እንዳለ ታቅበታለህ። የሆነ ውድድር ሲኖር ውድድሩ ላይ ታያለህ እና የሆነ አሁን ሌላ ወረዳ ቢኖር እሱ ላይ ቢያንስ ለዞን ስትመርጥ ከዛም ከዚህም ስለምታመጣ ክፍተቶችን አሟልተ ነው የምትሄደው። አሁን እኛ ቀጥታ ለዞን ነው የምንሄደው ከዚህ፣ ያ ማለት ክፍተቱ ምኑ ጋር እንዳለ ሳታቅ ነው የምትሄደውና ውድድር በጣም ወሳኝ ነገር ነው። ማለት አሁን እኔ እየደረስኩኝ በነበርኩኝ ሰዓት ላይ ከኔ በፊት የነበረው እና አዲስ ዓለም ሲጫወቱ ክለብ ተፈጥሮ ነበር። በጣም አሪፍ ውጤት ላይ ነው የነበሩት። ግን ባልታወቀ በባጀት ምክንያት ተብሎ ተቋረጠ። ተስፋችን እኛም ቆረጠንና የኛ ልጆች አሁን በብዛት South Africa የሄዱት ያ ክለብ እንትን ከቆመ በኋላ ነው። ያ ክለብ ቢኖር እነዚህም ደግሞ ተስፋቸውን ክለብ ላይ እንገባለን እያሉ ይሰራል። ዱራሜ አሁን ክለብ አላቸው። ያንን እያዩ፣ ያንን እያዩ፣ ያንን እያዩ አሪፍ ተጫዋች ማውጣት ይቻላል። ስለዚህ የውድድር እንትን እንደ እግር ኳስ ዞኑ እንደ እግር ኳስ ቢያንስ ይህንን ቢሰሙና ቢያስተካክሉ የሚለው እንደ እግር ኳስ ቢያንስ በቀጣዩ ቢያንስ አምስት ወረዳ እንኳን እንዲያቀርብ ቢያስገድድ፣ ሌሞ ያቀርቡ ነበር። እንደዛ ጎንቦራም ቢያቀርብ፣ ሌላ ፎንቆም ቢያቀርብ፣ አምስት ሆነን ቢያንስ ጥሩ ፉክክር አሳይተን ከዛ ለዞን ቢመረጥ አሪፍ ልጅ ማግኘት እንችላለን። ያ ቢኖር እላለሁ።
እዚህ መጥተን training የምናደርገው ዋናው ለመወዳደር ነው አይደል? ከዛም አልፎ ለጤንነታችን ነው። እንደዛም ሆነ ውድድር ሳይኖር ሲቀር አንድ ተስፋ የመቁረጥ፣ ሌላው ደግሞ ልጆች ኋላ መቅረት፣ ሌላም ሌላም ደግሞ ብዙ የሚያጋጥም ችግሮች አሉ። ለእኛም ደግሞ ለሳይኳችን ጥሩ አይደለም። እንዲህ እዚህ ጋር ለፍተን ጥረን ወደዛ ስንሄድ ውድድር የለም ምናምን ተመለሱ ሲባል በጣም ተስፋ ያስቆርጣል። አሁን ያቀድነውን ራዕያችን እንትን የሚያፈርስ ነው ይህ ነገር ማለት ነው፣ ውድድር ሳይኖር ሲቀር። ምክንያቱም እዚህ ጋር የምናደርገው training ለመወዳደር ነው። በቃ አንዱና አንዱ ለዛ ነው በቃ ወጥተን ወደ ውጭ ወጥተን ለመወዳደርና በቃ እኛ ምን ያህል ሰርተናል ምንሆን ለመፈታተን ነው አይደል እንትን የምናደርገው። ያም ሳይኖር ሲቀር በጣም ለእኛ ራሳችን የሆነ እንዲሁ ከንቱ ነው የሚመስለን።
4 ዓመት ሰርተን ውድድር ባለመኖሩ በመጀመሪያ በጣም አዝነናል። ከዚህ በፊት አንድ ጊዜ ውድድር አለን ተብለን ሄደን በዛ ስንሄድ ሌሎች አልነበሩም፣ ማለት ሌሎች ክለብ ከኛ ጋር የሚገጥሙ አልነበሩም። በዛ አዝነን መጥተናል። ሌላኛው ደግሞ በዚህ ዙሪያ እንደ ጃጁራ ማለትም እንደ ሀዲያ በሌሎች ዙሪያ ክለብ ባለመኖሩ በጣም እያዘነን ነው። እኛ ማለት ያ ክለብ ቢኖር እኛም ከዚህ ፌዘውስ አድርገን ወደዛ ሄደን ብንጫወት ደስታችን ነው። ባለመኖሩ ደግሞ በጣም አዝነናል።
እኛ አሁን ስንጀምር እንዲህ ሴቶችም ወንዶችም እንዲህ ልጆች እንዲህ በጣም ውስን አልነበሩም። ስንጀምር እስከ 50 ልጆች ነበርን። ያው ውድድር ምናምን ስኖር ነው ያው ልጆች ተነቃቅቶ ምናምን የሚሰሩት። ከዛ የኳስም የሁሉ ነገር እጥረት እንትን ሲገጥመን ልጆቹ በቃ እያቋረጡ እያቋረጡ አሁን ያሉት ወንዶችም ሴቶችም ከ25 አይበልጡም። ያው 20፣ 25 አካባቢ ነው። አሁን 20 ነው በትክክል የሚሰሩት፣ 20 20 ናቸው። ያው ያ ማለት ውድድር አሁን በአመት አንዴ ወይ በአመት በ2 አመት ሁለቴ ምናምን ብኖር ልጆች እንዲህ አያቋርጡም ነበር። ውድድር ያ ብኖር እኛም ለመስራት በእኛ ላይ ደግሞ ያለውን ክፍተትም ለማየት በጣም ጥሩ ነው ብዬ አስባለሁ። ውድድር ስኖር ያ ሁሉን ነገር በትክክል ለመስራት በጣም ይመቸናል። ውድድር ብኖረን ጥሩ ነው። ግን የወዳጅነት ጨዋታ ያው በራሳችን ጥረት የጃጁራ ከተማ ስፖርት ጽሕፈት ቤት የተለያዩ ድጋፎችን አድርጎ ዱራሜ ላይ አንድ ጊዜ፣ ሆሳና ላይ አንድ ጊዜ ወዳጅነት ጨዋታ ያው በራሳችን እንትን አድርገናል። ውድድር ቢኖርልን በጣም አሪፍ ነው።
ልጆች በዚህ ስልጠና ማሰልጠኑ፣ ስልጠናን መጀመሩ ብዙም ከባድ ሊሆን የማይችል ነገር ነው። ነገር ግን የሚሰለጥኑ ልጆችም ይሁን የሚያሰለጥነው አካል በውድድሮች ካልታገዘ፣ በውድድር አቅማቸው ካልታየ ወደፊት የመሄዱ ነገር በቃ አደናቃፊ ነው ሊሆን የሚችለው። ስለዚህ እኛ አሁን በዚህ ወረዳ ወይም በዚህ ከተማ አስተዳደርም ይሁን በዚህ አሁን ፕሮጀክቱ በሚካሄድበት ቦታ ላይ ያሉ ወጣቶች ይሰልጥኑ እንጂ ከፊት ውድድርን ምክንያት አድርጎ በውድድር ላይ የተመሰረተ ስልጠና ራሳቸውን ደግሞ በውድድር አሳድጎ ለሀገርም፣ ለአካባቢም፣ ለዞኑም፣ ለክልሉም ለማድረግ ውድድሮች ሊኖሩ ይገባል። አሁን እንዳየነው ውድድሮች ባለመኖራቸው ምክንያት ልጆቹ እየሰለጠኑ ይኑሩ እንጂ ተስፋ የመቁረጥ፣ በውድድር ራሳቸውን ካላዩ ካላበቁ ተስፋ የመቁረጥ ነገር ስለሚኖር ውድድር እጅግ አስፈላጊ ነገር ስለሆነ ውድድሮች በወረዳዎች፣ በሌሎችም በከተማ አስተዳደሮች በዚህ ስፖርትም ይሁን በሌሎች ሰፋ ያለ የውድድር እንቅስቃሴ በሚኖርበት ጊዜ ሰልጣኙም ሌላም አካል ተጠቃሚ ይሆናል፣ እድገትም ይኖራል። የስፖርቱ ስፋትም እድገትም ለውጥም ይኖራል ማለት ነው።
ምናልባት ከ4 ዓመት ወዲህ ምናልባት training ከሰሩ ስፖርት ማለት sport is an organized competitive form of play። ውድድር ካለ ስፖርተኛ ሊያድግ ይችላል። ስፖርት ከሌለ፣ ውድድር ከሌለ የሚሰሩ የምናሰራቸው ስፖርተኞች ተስፋ በመቁረጥ ወደ ኋላ ነው የሚቀሩት። አገርን የሚወክሉ፣ ክልልን የሚወክሉ፣ ሀዲያን የሚወክሉ፣ ሌሎችን የሚወክሉ ስፖርተኞች እንዲወጡ ከተፈለገ ውድድር እያንዳንዱ መዋቅሮች እንዲያዘጋጁ ጥረትና ላይ ያሉ ሰዎች፣ የሚመለከታቸው ባለድርሻ አካላት ሰዎች ታች ወርዶ መስራት መቻል አለበት፣ ከኛም ጭምር።
አንድ ሰው ብቻ ሰርቶ ውጤታማ መሆን አይቻልም። እንደ ሀዲያ ዞን ሁሉም ዞኖች ስልጠና ያልወሰደ የለም። ሶስት አራት በሀዲያ ዞን ስልጠና ሰጥቻለሁ። ኢንስትራክተርም ስለሆንኩ የእጅ ኳስ ስልጠና ሰጥቻለሁ። አንደኛ ደረጃ እነዛ ሰልጣኞች ወዴት እየሄዱ ነው? ተሯሩጠን ማህበር አቋቁመናል። ትንሽ አቶ ጫኬቦ የሚባል ልጅ እየተሯሯጠ ነው ያለው። አሁን በዚህ ሰዓት የአሰልጣኞች ማህበር ፕሬዝዳንት ነው። ትንሽ ሌሞ አካባቢ የድሮ ተጫዋቾች ይንቀሳቀሳሉ እንጂ ሌሎች ስልጠና የወሰዱ ወረዳዎች ይህን እጅ ኳስ ስፖርትን ለውድድር አያቀርቡም፣ አይሰሩም ማለት ነው። ስልጠናውን ይወስዳሉ፣ ሰርቲፊኬት ይዘው ነው የሚቀመጡት። ይሄ በጣም ስፖርቱን በጣም እየጎዳ ነው ያለው አይደል? እጅ ኳስ ሌላ ቮሊቦሎችም እየጠፉ ነው ያለው። አሁን በዚህ ሰዓት ወረዳ ላይ ያሉ ባለሙያዎች የመስራት ችግር አለባቸው። ስልጠና ይወስዳሉ። የወሰዱትን ስልጠና ተግባራዊ ቢያደርጉ እጅ ኳስ ደግሞ የበለጠ ትልቅ ደረጃ ማድረስ እንችላለን። በዚህ ዙሪያ ላይ አሁን ልጆች ተስፋ እየቆረጡ ነው ያለው። የወዳጅነት ጨዋታ ለመጫወት team የለም። ለምሳሌ ሌላ ወረዳ ላይ ቢኖር ካሉት ወረዳዎች ላይ ቅርበት ላይ ሄደው ብዙም ትራንስፖርት ሳያወጡ የወዳጅነት ጨዋታ ተጫውተው አቅማቸውን ይለኩ ነበር። ግን አሁን ባለፈው እስከ ከምባታ ዞን ሄደው ነው እነዚህ ሴትም ወንድም እንደሚታዩ ሴትም ወንድም ሄደው ተጫውተው አሸናፊ።
አዎ፣ እንደ 2017 እቅዳችን ላይ ይሄ ይመለሳል የሚል ግምት አለኝ። ፊት አልሰረንም። እኛም ጠጋ ብለን ፕሮጀክቶችን መደገፍ ላይ ይቀረናል። እሱን ማስቀጠል ነው። 20 መዋቅር አለ። ግን ከ20ው መዋቅር የተለያዩ ፕሮጀክቶች ነው በክልል ደረጃ የተሰጠን። አንዱ ደግሞ የጃጁራ ከተማ የወሰደው handball ነው። ያን handball ደምቆ እንዲታይ ሁሉም ስፖርቶች ልክ እንደ እግር ኳስ ሁሌ በውድድሮች ቢታገዙ አንደኛ የልጆች መነቃቃት ይኖራል። ተጫዋቾች በቃ ጥሩ ግንባታ ይኖራቸዋል። ታለንታቸውንም እናያለን። ለዛ ጅምር እንዳይሆን፣ ተስፋ የመቁረጥ ነገር እንዳይኖር እነኚህ በዞን በምናደርገው ውድድር ላይ አንዱ እንደ እግር ኳስ handball ን ማስቀጠል፣ ውድድር ላይ ማስገባት ከኛ ይጠበቃል የሚል አለኝ። ሌላው እንደ 2017 ያው ጠጋ ብለን ፕሮጀክቶቹን መደገፍ ነው። ክልሉ ራሱ ሲደግፍ እኛም በበኩላችን መደገፍ ማብቃት ከኛ ይጠበቃል። ክልሉም በዚህ አጋጣሚ ጠጋ ብሎ ፕሮጀክቶቹን ቢደግፍ የሚል ነገር አለኝ።
ወጣቶችን ካልባሌ ቦታ በመታደግ ጤናውን የጠበቀ በስነ ምግባር የታነጸ ዜጋ ከማፍራት ባለፈ የገቢ ምንጭን በመሆን ስፖርት ለሀገር ልማት ድርሻው ከፍ ያለ መሆኑ እሙን ነው። ያልዘሩት አይበቅልምና ከታች ጀምሮ በስፖርቱ የታነጸ ማህበረሰብ ለመገንባት ሁሉም የበኩሉን መወጣት አለበት የሀዲያ ስፖርት ፕሮግራም መልእክት ነው። በመጨረሻም የስፖርቱ ባለሙያዎችና አሰልጣኞች ባስተላለፉት መልእክት በጃጁራ ከተማ በመገኘት ያሰናደነውን መሰናዶ እንቋጭ።
አሁን እዚህ ጋር ሜዳ ውስጥ ሆነን ክረምትና በጋ ፀሐይና ዝናብን ሳይለዩ ያሰለጠኑን ኮቾችን በጣም በጣም ከልብ አመሰግናለሁ። ማለት ዝናብ ዘነበ አልዘነበ ከኛ ጋር ሜዳ ውስጥ ገብቶ ነው የሚያሳዩ። በጭቃ እየተጨማለቁ ፀሐይ እየጠጡ በቃ ውስጥ በቃ ራሳቸውን እንትን አድርጎ ነው የሚያሰለጥኑን። ስለዚህ በጣም አመሰግናለሁ። ከቃላት በላይ ናቸው እነሱ። በቃ ምንም በሌለበት በቃ ተስፋ እየሰጡን እያበረታቱን አይዞ እንዲም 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 እናደርጋለን ምናምን እያሉ በቃ በእነሱ ብርታት ነው። አሁን እዚህ ጋር ሜዳ ላይ ሞልቶ የምናየው ኳስ በፊት አልነበረም። እንደውም ኳስ ጠፍቶ አቁመን ነበር፣ በቃ ተስፋ ቆርጠን። ከዛ በፊት የበፊት ባቾች ነበሩ። በእነሱ ምክንያት በቃ በኮቾች ምክንያት እነሱም ተፍጨረጭሮ ወደ ላይና ወደ ታች ሮጦ እንዲህ አድርጎ እኛ የጎደለ ማቴሪያል ሞልቷል። አሁን ይህም ሞልቷል ማለት አይደለም። ማሊያ የሚመጣው ማሊያ አንድ ጊዜ ብቻ ነው የመጣው። በ4 ዓመት ውስጥ ላይ መምጣት ነበረበት። ጫማ፣ ሌላም ሌላም ነገሮች መምጣት ነበረበት። ይህ ሁሉ አልተደረገልንም። ስለዚህ አሁን ማመስገን የምፈልገው በጣም ሁለቱንም ኮቾችን በጣም አመሰግናለሁ። አብነትና ወንድማገኝን በጣም በጣም ከልብ አመሰግናለሁ።
የኛ አሰልጣኞች በጣም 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 ከልብ ነው የማመሰግናቸው። እኛ በቃ እነሱ የደረሱት የተጫወቱን ደግሞ እነሱ ያደረጉትን እነሱ ያዩትን እንድናይ ብለው ነው ይሄን ያህል የተቸገሩት። ለዚያ አሁን ለውድድሩም ሆነ ለእኛ ያልተመቸ ነገር ደግሞ በ4 አመት ውስጥ ማሊያ የመጣው አንዴ ብቻ ነው። እኔ አሁን የሰራሁት 4 አመት ሙሉ አንድ ማሊያ ለብሼ ነው። ያው በአንድ ማሊያ ነው ሁላችንም እንዲህ እየሰራን ያለ ነው። ለዚያ የማሊያም ደግሞ ያልሞሉ ማቴሪያዎችን ሁሉ ብታሞሉልን ደግሞ ለእኛ ያልተሳካ ነገሮችን ሁሉ ብታዩ፣ ደግሞ ጫማም መጀመሪያ አልመጣም። ጫማም አሁን ደግሞ እንዲመጣልን፣ ማሊያም ደግሞ እንዲኖረን፣ ደግሞ ያው አሁን የኳስ እጥረት የለም። የኛ ትልቁ coach ኢንስትራክተር ኃይሌ ለእኛ ሁለት ኳስ እንደ ሽልማት አድርጎ አበርክቶናል። እሱንም በጣም እናመሰግናለን።
ከዚህ በፊት ኳስ ጎሎን ነበር። ኳስ በጎደለ ጊዜ ከኛ በፊት የተጫወቱ ተጫዋቾች በአውሮፓ ሀገር ያሉት ኳስ አግዞን ነበር። አሁንም ደግሞ ቢሆን ቢያግዙን፣ ሜዳን ቢያስተካክሉን፣ ሌሎችም ደግሞ ከጎናችሁ ነኝ ቢሉን በጣም እንወዳለን። ከዚህ በፊት የኛ እንቅፋት ከኳስም በቀር ሜዳ ነበረ። የሜዳ ችግር ነው። አሰልጣኞች ሁሌ perfect ናቸው፣ ይመጣሉ፣ ሰዓት ጠብቆ ይገባሉ። ግን እንደሚታዩት የሜዳ ችግር አለን። ያን ቢያስተካክሉን በጣም ደስተኞች ነን።
አሁን እንደ አሰልጣኝነቴ ያው የእጅ ኳስ ስፖርት በሀዲያ ዞንም በሌላ እንትንም ብዙም አይታወቅም። ያው በቅርብ ጊዜ ነው የተጀመረው። እንደ እግር ኳስ፣ እንደ ቅርጫት ኳስ፣ እንደ ሌሎች ball game ኦች ብዙም አይታወቅም። በቅርቡ ነው የተጀመረው። አሁን ወደ እኛም ብዙዎች handball እኛ ስንጫወት የሴቶች ጨዋታ ምናምን እያሉ በጣም እንትን ይላሉ። ግን ይህ ስፖርት ድሮም የነበረ ነው፣ ወደ እኛ አይታወቅም እንጂ። ስለዚህ ይሄን ነገር ክልሉም ዞኑም ከተማ አስተዳደሩም እውቅና አግኝቶ በተለያዩ እንትኖች እንዲታወቅ ማድረግ አለባቸው። አሁን ክለብ ተጀምሮ ነበር። የሀዲያ እጅ ኳስ ክለብ ተጀምሮ ነበር። አራት ጨዋታ እንደሆነ አድርጎ ነው ያቆሙት። አሁን ያ ክለብ ብኖር እኛም አሁን የኛ ልጆች አሁን ብዙዎች ስራ አጥቶ ምናምን ከተማ ውስጥ የሚዞሩት አሉ፣ በብዙ መንገድ እንትን የሚሉት አሉ። ያ ክለብ ብኖር የሀዲያንም ስም ያስጠሩ ነበር፣ በክለብ ማለት ነው። ክለብ ብኖር እኛም አሁን እዛ ገብተን እንጫወት ነበር። ስለዚህ አሁን የሚመጡትም ገብቶ እንዲሳተፉ ክለብ ብኖር ስፖርቱ እንዳይጠፋ፣ ስፖርቱ ያው በሀገር እንትን ብሎ እንዲቆም፣ ልጆቹም ወደ ሌላ ቦታ ወደ ተለያዩ ነገሮች እንዳይገቡ ክለብ አሁንም ቢያዝና ሀዲያ እጅ ኳስ ክለብ በጣም ምርጥ ምርጥ ተጫዋቾች አሉ። የምር በጣም ምርጥ ተጫዋቾች ከማንም የማያንሱት አሉ። አሁን ከዱራሜ የማያንሱት ተጫዋቾች አሉ እና ክለብ ቢያዝልን፣ ክለብ ብኖር በጣም ስፖርቱም ይስፋፋል። አሁን ሀዲያ ላይ በጃጁራ ከተማ ብቻ ነው እጅ ኳስ ያለው። አሁን ሌሞ ወረዳም እጅ ኳስ ቢይዝ፣ ባዳዋቾም፣ አሁን ሁሉም ወረዳ አሁን ቢያንስ በሶስት ወረዳ የእጅ ኳስ ስፖርት ቢስፋፋና ብኖር ውድድርም በብዛት ይኖር ነበር። ልጆቹም ደግሞ በጣም ይነሳሱ ነበር። ያው ያ ነገር ነው ውድድርም እንዳይኖር እንትን ያደረገው ነገር ያ ነገር ነው። በሁሉም ቦታ ቢሰራ ጥሩ ነው እንዲስፋፋ።
ከአካባቢ ሰዎች ብዙም እንዳልፈርድ እኔ ማለት እዚህ ሌላ እንትን ስለሌለ አካባቢው ማህበረሰቡ እንዲያይ የሆነ እንትን አልፈጠርንም። ማለት ሌላ team ስንጠራ አሁን ሆሳና ነው የምንሄደው በሜዳ ችግር ማለት ነው። ስለዚህ እዚህ ሜዳ ቢኖረን አሁን ዱራሜ ብንጠራ ስቴዲየም ውስጥ ቢደረግ ብዙ ተመልካች ማግኘት እንችላለን። Handball ምን እንደሆነ ማስተዋወቅ እንችላለን። ስለዚህ እኛ አካባቢ ላሉት እንትኖች ብዙም ላወራ አልገደድም፣ ማለት ስለ ስፖርቱ ብዙም ስለማያውቁ። ግን አሁን ዞን ላይ ላሉት እንትን የሚለው ክልል ደቡብ ክልል በነበረው ሰዓት ማሊያም ኳስም ድጎማ ያደርግልን ነበር ለእኛ ማለት ነው በእኛ ጊዜ። አሁን ግን ኳስ እንደሚታዩት ተቸግረን ነው ያገኘነው። ማሊያ አሁን በጣም ውድ ነው። ለ40 ለ50 ልጅ እኛ ማሟላት አንችልም እንደ ሰልጣኝ። ግን ቢያንስ ትጥቅ ማሊያ ቢያንስ ቢያሟሉ፣ ማሊያ የተወሰነ አንድ ጨርቅ ቢገዙ እንኳን እነዚህ ልጆች ለካ ተስፋ አለን እያሉ ስለሚሰሩ ያንን ቢያንስ ቢያደርጉ፣ መጥቶ በአመት አንዴም ቢሆን ከዞን ባለሙያ መጥቶ አይዟችሁ በርቱ ቢሉ ለመስራትም የሆነ እንነሳሳለን። ያንን ነገር ቢያደርጉልን እላለሁ።
ይህ ሜዳ እጅ ኳስ ሜዳ ከሌሎች ሜዳዎች በጣም በተለየ ጥንቃቄ ተደርጎ የሚሰራ ሜዳ ነው። ምክንያቱም ኳሱ ፈጣን ነው። በሩጫ፣ በአካል ብቃት፣ በፍጥነት፣ በኃይል በተሞላ ሁኔታ ጨዋታ የሚካሄድበት እንቅስቃሴ ስለሆነ እጅ ኳስ ሜዳ በጣም በጥሩ ሁኔታ ስታንዳርዱን በጠበቀ ሁኔታ እንግዲህ ሜዳዎች ከተመልካች ውጪ ሜዳው 40 ቁመት 20 ሜትር ጎን ያለው ሜዳ ነው መሰራት ያለበት። በዚህ አይነት ሁኔታ ሜዳዎች በጣም ስታንዳርዱን ያልጠበቁ፣ ችግር ያለባቸው፣ ሁለተኛም ደግሞ ለራሳቸው የሆነ ሜዳ ሳይሆን ያለው አሁን በዚህ በሚታዩበት ቦታ ላይም ያለው በትምህርት ቤት ውስጥ ነው፣ ጥገኛ ሆኖ ነው የሚሰለጥኑት። ስለዚህ ለራሳቸው የሚሆን ሜዳ በመንግስት አካላትም በመዋቅር በሌሎች አጋዥ ኃይሎችም በዚህ ስፖርት ላይ በእውነት የዳበሩና የወጡ፣ ያገለገሉ፣ እስከ ክለብ ደረጃ የደረሱና አሁን በአሁኑ ሰዓት ላይ በአካባቢ የሌሉ፣ ወደ ደቡብ አፍሪካም ወደ ሌላ ሌላ ሀገሮችም የሄዱ ሰዎች አሉ፣ ልጆች አሉ። እነዚህና የመንግስት አካላትም ተባብረው ሜዳዎችን ቢያዘጋጁ፣ ቢሰሩ፣ ቢያሰፉ፣ ያለውን ችግሮችን ቢጠይቁና ቢያሳድጉ እጅግ በጣም መልካም ነው ሊሆን የሚችለው። ግን ያ አይነት ሁኔታ እጅግ ያነሰና የጎደለ ሆኖ ነው የሚታየው። ስለዚህ ቢሰፋ ይሻላል። የሚያሰራው አካል መኖር አለበት። የሚተባበር አካል መኖር አለበት። የአካባቢው ህብረተሰብ መተባበር አለበት።
እኔ ከሚያሰራው የበለጠ እያሰሩ ያሉ ልጆች ናቸውና እነሱንም ማመስገን ፈልጋለሁ። በጣም ደስ የሚል ነው። ስለዚህ ህዝቡ፣ ህብረተሰቡ በዞን ደረጃ ያለው ይህን እጅ ኳስ ሀዲያ ከዚህ በፊትም በጣም ታዋቂ ነው። ይህን ደግሞ ወደ ነበረበት ለማምጣት ምን ማድረግ አለብን የሚለውን ሁላችንም ተረባርበን ስፖርቱን ብንሰራ የተሻለ ውጤታማ መሆን ይቻላል። ሌላ የፕሪሚየር ሊግ የተቋረጠውም ቢያስጀምሩና ቢያንስ በአመት ቢያንስ 3 ሚሊዮን 4 ሚሊዮን ቢበጀት ነው። አሁን እንደ እግር ኳስም ፕሪሚየር ሊግ ላይ ያለ ነው በባጀት ምክንያት የወደቀው። ይሄም ደግሞ ቀጣይ ቢገባና ፕሪሚየር ሊግ ላይ ቢገባ እነዚህ ልጆች ወዴት ነው የሚሄዱት? የፕሮጀክት ታዳጊ ወጣቶች ፕሮጀክት ትርጉሙ አሰልጥነን አሰልጥነው አሰልጥነው የተሻለ ነገር ካላገኙ ተስፋ የመቁረጥ ነገርም ስላለ እኛም ደግሞ ተስፋ እንዳይቆርጡ እያደረግን ነው። ትክክል ክትትል እያደረግን አሁን ተስፋ እንዳይቆርጡ እያደረግን ልጆች ተተኪ ልጆችም በጣም እየወጡ ነው። ሴት እጅ ኳስን በዚህ መልኩ ማየቴ በጣም ደስ ብሎኛል።
በጃጁራ ከተማ የነበረን ቆይታ ይህንን ይመስል ነበር። ቅድም በመግቢያችን ላይም እንዲሁም በፕሮግራሙ ለማየት እንደሞከርነው እጅግ ተስፋ ሰጪ እንቅስቃሴ አለ። ይህ ስፖርት ቢደገፍ ነገ ሀገርን የሚወክሉ በኦሎምፒክ ስፖርት ላይ መመልከት ችለናል። ሀገራት በእጅ ኳስ ሲጫወቱ ምናልባት በአትሌቲክስ ብቻ ሳይሆን በእንደዚህ አይነት ዘርፍም ቢሰራበት ውጤት መምጣት እንደሚችል ልጆች ናቸው መመልከት እንደቻልነው። ቢሰራበት ተስፋ ሰጪ ውጤት ገቢ የሚያገኙበት እንዲሁም ደግሞ ሀገርን የሚያስጠሩበት ነገር ይፈጠራልና ከዚህ ጋር በተያያዘ ባለድርሻ አካላት፣ ባለሀብት፣ የከተማው ህብረተሰብ፣ የዞኑ ነዋሪዎች፣ መንግስትም ድጋፍ ሊያደርግ ይገባል ብዬ አስባለሁ።
ጃጁራ ላይ የተመለከትነው በሁለቱም ጾታ ነው። ወጣቶች ናቸው። በጣም ፍላጎት ያላቸው ልጆች ናቸው። ምቹ ነገር የለም። ቅድም እንደጠቀስነው በግል ተነሳሽነት ከሚረዷቸው ግለሰቦች ውጭ መንግስት ብዙም ድጋፍ እያደረገ አይደለም። ክልሉ በመፍረሱ ምክንያት ፕሮጀክቱም ወደ መቋረጡ ደርሷል። ሜዳዎች ምቹ አይደሉም። ግን ልጆቹ ጋር ያለው ፍላጎት፣ ተነሳሽነት፣ ከትምህርት ጎን ለጎን የሚሰሩት መንገድ ይሄ በመንግስት በባለሀብቶች ቢደገፍ የስፖርት ነገ በትልቅ ደረጃ ደርሶ ሀገርን ጭምር ቅድም በጠቀስከው መልክ በኦሎምፒክ መወከል ይቻላል። ኢትዮጵያ ሁሌ የምትጠበቀው በኦሎምፒክ በአትሌቲክሱ ነው። በእንደዚህ አይነት ውድድሮች ብትመጣ ቢሰራ የተሻለ ነገር ይሆናል ብዬ አስባለሁ። በከምባታ ዞን አለ በፕሪሚየር ሊግ የሚሳተፍ ቡድን አላቸው። ሀዲያ ዞንስ መች በፕሪሚየር ሊግ የሚሳተፍ ቡድን ያገኝ ይሁን? ምክንያቱም ፍንጭ እያየን ነው፣ አቅም ያላቸው ልጆች እያየን ነው። ይህን ደግሞ መንግስት፣ ባለድርሻ አካላት ተመልክተው ጎብኝተውት አንዳች ምላሽ ይሰጧቸዋል ብዬ ተስፋ አደርጋለሁ።
አዎ፣ ለመጥቀስ ሞክራል። ከምባታ ዞን ውስጥ የእጅ ኳስ ፕሪሚየር ሊግ የሚሳተፍ ክለብ አለ። እነዚህ ልጆችም በከምባታ ዞን ውስጥ ከሚገኙ ፕሮጀክቶች ጋር ጨዋታዎችን ማድረግ ችለዋል። ሁለት ጨዋታዎችን በዱራሜና በሆሳና ከተማ አድርገው ሁለቱንም ጨዋታዎች ማሸነፍ ችለዋል። ያው talented area ነው ከምባታም በእጅ ኳስ። በቀድሞ ደቡብ ክልል ቤንች ማጂ ከምባታ በእጅ ኳስ talented ከሚባሉ area ዎች መካከል ነው። በሀዲያ ዞን ውስጥ ደግሞ ጃጁራ ከተማ talented area እንደሆነ መመልከት ችለናል እና ከዚህ አንጻር ትንሽ ነገር ቢሰራበት በብዙ ፍሬ ማፍራት እንደሚችል የሚያመላክት ነገር አለ ብዬ አስባለሁ።
አዎ፣ ጃጁራ በእጅ ኳስ talented area ነው ይባላል። ሾኔና ሆሳና በእግር ኳስ talented ናቸው ይባላል። በአትሌቲክስ ዱናና ሚሻ እንደዚህ እያለን ስንቀጥል talented የሆኑ አካባቢዎች ላይ የዞኑ ስፖርት ወጣቶችና ስፖርት መምሪያም ከባለ ሀብቶች ጋር ተነጋግሮ አንዳች ነገር እዛ አካባቢ ባለው ጉዳይ ላይ ቢያተኩር ቢሰራ ውጤታማ ይሆናል የሚል የሀዲያ ስፖርት የመጨረሻ ሀሳባችን ነው።
ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ጠዋት የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ ናኦሚ ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።